ዛሬ ደግሞ ከረ እንጀምራለን። ረ እንደምታዩት በዚህ መንገድ ነው የሚጻፈው። ቀጥ ያለ መስመር፣ ከዛ ደግሞ ከጎን ከታችም ረ ቀጥ ያለ መስመር እናሰምራለን። ረ ነው ማለት ነው። ሁለተኛ ቤተሰብ ሩ ከታች ምልክት ማድረግ ብቻ ነው። እንደዚህ እናደርግና ከታች እንደዚህ ምልክት እናደርግለታለን። ሩ ነው። ወደ ላይ ከፍ ስናደርግ ደግሞ ሪ ይሆናል ማለት ነው። ሪን ስንጽፍ ቀጥ ያለ መስመር እንደ ረ ካደረግን በኋላ ቀጥ አድርገን ማለት ነው። እንዲህ ቀጥ ካደረግን በኋላ ወደ ላይ ትንሽ ከፍ እናደርጋለን። ይሄ ሪ ነው ማለት ነው። ሪ ሶስተኛ ቤተሰብ። ራን ደግሞ አንድ መስመር ብቻ በመጨመር ራን መጻፍ እንችላለን። መጀመሪያ ረን እንጻፍን፣ ወደ ላይ ካደረግን ሪ ሆነ፣ እንዲህ ካደረግን ደግሞ ራ ሆነ ማለት ነው። አምስተኛ ቤተሰብ ሬ ቀለበት የሚያደርጉ ቤተሰቦች ናቸው። ስለዚህ ረን ከጻፍን በኋላ ቀለበት እናደርግለታለን፣ ሬ ሆነ ማለት ነው። ስድስተኛ ቤተሰብ ከላይ ብቻ ቀጥ ያለ መስመር በማስመር እኩል በማድረግ ርን መጻፍ እንችላለን ማለት ነው። ረን ከጻፍን በኋላ ከላይ እንዲህ ስናደርግ ር ርብቃ ልንል እንችላለን በዚህ ፊደል። ቀጥ ሰባተኛ ቤተሰብ ርን ከጻፍን በኋላ አናቱ ላይ ቀለበት እናደርግለታለን ከላይ ማለት ነው። እንዲህ ስናደርግ ረ፣ እንዲህ ካደረግን ር፣ ቀለበት ካደረግን ሮ ይሆናል ማለት ነው።